የዓለም ዳርቻ ሰላማችሁ ይብዛልኝ ብያለሁኝ። የዛሬው ቪዲዮ እንግዲህ የ2017 የመጨረሻ ቀን፣ የ2018 የመጀመሪያ መስከረም 1 ቀን፣ እንግዲህ ከአሮጌው ዓመት ወደ አዲሱ ዓመት የምንዛወርበት መስከረም 1 ቀን ነው። ሁላችሁም ይህንን ቪዲዮ ስታዩ በየትኛውም ዓለም ላይ ያላችሁ፣ በአረብ ሀገር ስደት፣ በእስር ቤት፣ በሐኪም ቤት፣ በአልጋ ላይ ያላችሁ፣ እንዲሁም ደግሞ በተለያዩ ጭንቀት ውስጥ ያላችሁ ውድ ቤተሰቦች፣ የሀገሬ ልጆች፣ ኢትዮጵያውያኖች፣ ፈጣሪ አምላክ ከጭንቀታችሁ ተገላግላችሁ፣ የታመማችሁ ጤናችሁን ሰጥቷችሁ፣ ያጣችሁ፣ ያዘናችሁ፣ የተከዛችሁ፣ ያነባችሁ ሀዘናችሁ በደስታ ተለውጦ፣ ችግራችሁ በማግኘት ተቀይሮ ደስታ የደስታ ኑሮ እንድትኖሩ፣ ፈጣሪ አምላክ ሀገራችንን ሰላሟን እንዲመልስልን፣ ያለቀሰው የሚስቅበት፣ ያዘነው የሚደሰትበት ዓመት እንዲሆንልን፣ ጦርነት በቃ ብሎ የጦርነት ተምሳሌቱ ደግሞ ሰላምን አምጥቶልን፣ ከጦርነት መቼ ምንም የሚገኝ ነገር የለምና ሁሉም ሰላም ወጥቶ ሰላም እንዲገባ ፈጣሪ ሰላም እንዲያመጣልን፣ የተዘራው እንዳፈራ፣ የተወለደው እንዲያድግ፣ የታመመው ታክሞ እንዲድን፣ ዶክተሩ በስርዓት ስራውን አክሞ ህዝቡን እንዲያድን የሀገር ሰላም ከምንም በላይ ትልቅ አስተዋጽኦ አለውና ሀገራችንን ሰላም ያድርግልን። 2016፣ 15፣ 17 ያየነው የጦርነት መከራ 2018 ላይ እንዳይገባ ፈጣሪ በቃ ይበለን። እንግዲህ ይህ መስከረም ወር የሰላም፣ የደስታ፣ የሀሴት ስንቅን የምንሰንቅበት የመጀመሪያ ወር እንዲያደርግልን ከልብ ነው የምመኘው የምለምነውም። ምክንያቱም በተለይ ከ2014 እስከ 2015፣ 16፣ 17 እጅግ በጣም አስከፊ የሆኑ፣ እጅግ በጣም ልብ የሚሰብሩ፣ ቅስም የሚሰብሩ፣ ባልተፈጠርን ባልወለድን የምናነባቸው በጣም እጅግ እጅግ በጣም ክፉ ክፉ ነገሮችን፣ ክፉ ክፉ ዜናዎችን፣ መጥፎ መጥፎ ሀዘኖችን አስተናግደናልና ፈጣሪ ከዚህ አይነት መከራ ፈጣሪ አምላክ 2018ን እንዲያወጣን ሁላችሁም በየእምነታችሁ ጸሎትና ዱዓ እንድታደርጉ። እንግዲህ ሀገር ሰላም ካልሆነ ምንም ነገር ብናደርግ፣ ምንም ነገር ብንሰራ፣ ስደት ላይ ድክም ብሎን ሀገራችን ላይ እንመለሳለን ብንል ሀገር ሰላም ከሌለው ያው ስደተኛ መሆን ስለሆነ ከሰላም በላይ ያለ ነገር ምንም የለም እና ማግኘት፣ መልበስ፣ ማጌጥ የሚያምረው፣ መብላት፣ መጠጣት፣ መቀባት የሚያምረው፣ ማግባት፣ መጨፈር፣ ሁሉ ነገር የሚያምረው፣ ሀዘን እንኳን የሚያምረው ሀገር ሰላም ሲሆን እና በሀገር ላይ ሲሆን ነው። ስለዚህ እኛ አሁን ላይ ደግሞ እንኳን አይደለም ደስታችን፣ እንኳን አይደለም ሀዘናችን፣ በስነ ስርዓት እንኳን መተንፈስ የማንችልበት ጊዜ ላይ ነው ያለ ነው እና ፈጣሪ እንግዲህ 2017 ይበቃችኋል፣ የመከራ የሀዘን አመት ነው። 2018 ደግሞ በሀሴት የተሞላ የደስታ የፍቅር አመት ነው ብሎ ፈጣሪ አምላክ ጥሩውን ነገር ወደኛ እንዲያመጣልን፣ ሀገራችንን ሰላሟን መልስ አድርጎ ሰው የፈለገው ቦታ ወጥቶ በሰላም የሚገባበት፣ እናት ልጇን የትም ቦታ ልካ ልጄ በሰላም ይመጣል ላይመጣም እያለች ሳታስብ ልጇ በሰላም ያሰበበት ደርሶ የሚመለስበት፣ እናት በልጇ ሀዘን የተደራረበ የልጇን ሀዘን ከምትሰማበት ጭንቅ ወጥታ የሰላምና የፍቅር የንጹህ የሆነ አየር የምትስብበትን ነገር ፈጣሪ ያምጣልን። የዘንድሮ ዓመት እንግዲህ ለየት የሚያደርገው ነገር ብዙ ወንድሞቻችንን ብዙ አባቶቻችንን ያጣንበት፣ ብዙ መከራ የታየበት፣ ከገንዘብ እስከ ጉልበት፣ ከጉልበት እስከ ሰው ሕይወት ድረስ ያጣንበትን ታላቁን ድልድያችን የአባይ ግድብ እንግዲህ የተመረቀበት ዓመት ነው። በዛ ላይ እንግዲህ 2018 አዲስ ዓመት የሚገባበት አዲስ ነገር ነው እንግዲህ ያየነው። በዚሁ ደስታችን ቀጥሎ ሀገራችንም ደግሞ ከዚህ ከእርስ በርስ ጦርነት ወጥታ የእርስ በርስ ፍቅር የሚመጣበትን ጊዜ እንዲያቀርብልን 2018ን ፈጣሪ እንለምነዋለሁኝ። ሁላችሁም በየትኛውም ዓለም ላይ ያላችሁ እህቶቼ በሰላም ለሀገራችን ያብቃን፣ ሀገራችንን ሰላም ያድርግልን። ይህን ነው የምለው። ሌላው እንግዲህ አንድ አረብ
الناس اللي ما تدري، اثيوبيا دخلوا سنة جديدة
እንኳን ደስ አላችሁ፣ እንኳን አደረሳችሁ፣ ኢድ ሙባረክ የሚል መልእክት አስተላልፏል። የ2018 ዓመተ ምህረት ዛሬ ገባ እያለ እያስተላለፈ ነበርና እሱን እየሰማን እኔም አንዳንድ ነገር እላችኋለሁ እህቶቼ።
2018.
አሁን እንግዲህ ብዙ ጊዜ በተለይ ይህን 2018 የተረገመ ወይም ደግሞ የተጃጃለ ዓመት ነው። እኔ ሚዲያ ላይ ስንወጣ፣ ሚዲያ ላይ ስንመጣ ሁላችንም ትዳር ይዘን አግብተን እንዲሁም ደግሞ ፈተን ወይም ደግሞ በትዳር ላይ ያለን በጣም ብዙ ሰዎች አለን እና የወለድንም ያልወለድንም ብቻ በጣም ብዙ መከራ ውስጥ ያሳለፍን ሰዎች ብዙዎች አለን እና ይሄን ሰሞን ደግሞ ሚዲያ ላይ እየሰማን ያለነው ነገር እጅግ በጣም የሚያስጠላ፣ እጅግ በጣም የሚያሳፍር፣ በተለይ እንደ ሴት ሴት ልጅ ሚዲያ ላይ ወጥታ ልትናገር የማይገባትን ነገር እየወጣች እየተናገረችበት ያለበት አመት ነው አሁን። እና እንዲሁ ፈጣሪ 2018 እንዲሁ እንደዚህ አይነት የተወረደና የወረደ ነገር የማንሰማበት ያድርግልን። ሌላው የትኛውም አረብ ሀገር ላይ ያላችሁ እህቶቼ አሁን ላይ ተፍቲሽ በጣም ኃይለኛ ነው። በተለይ ሳዑዲ አረቢያ ላይ የትኛውም ከተማ በጣም ኃይለኛ ተፍቲሽ አለ። በተለይ ይሄ እነሱ ሀበሻ ይበዛበታል ያሉት አካባቢ እንዲሁም ደግሞ ኬላ ኬላ አካባቢ ላይ እየጠበቁ በጣም በኃይለኛ እየፈተሹ ስለሆነ ይችን 2 ቀን 3 ቀን ግርግሯን ተጠቅመው ብዙ ነገር ሊያጨናጉሉባችሁ ስለሚችሉ ጥንቃቄ አድርጉ። እኔ ለምሳሌ አሁን ኢጃዛ ቤት ምናምን አልወረድኩም። እህቴ ኢጃዛ ቤት ናት። እህቴ ጋር መሄድ ይችል ነበረ። ብዙ ነገር አለው፣ ግን መሄድ አልፈልግም። ምክንያቱም ግርግሩ ከባድ ስለሆነ ለአንድ ቀን ደስታ ብሎ የብዙ ቀን እንትን ስለሚመጣ፣ ችግር ስለሚመጣ ጥንቃቄ አድርጉ። እንዲሁም አንዲት እህታችን እንደዚሁ ኢጃዛ ቤት ሄዳ ስትል በመኪና አደጋ ህይወቷ አልፏል። ይቺ እህታችን እንግዲህ ህይወቷ ያለፈው ከ3 ቀን 4 ቀን በፊት ነው። ያው በዚሁ ልንገራችሁ ብዬ ነው። ልጅቷ ኢጃዛ ቤት ወርዳ በመኪና ሱቅ እየሄደችውን ብቻ አላውቅም፣ መንገድ ላይ ነው መኪና የገጫት እና እንደዚህ አይነት ነገርም ስላለ ጥንቃቄ አድርጉ። በተለይ ኢጃዛ የምታበዙ እህቶች፣ ባለትዳር የሆናችሁ እንዲሁም ደግሞ አንዳንድ እህቶች በሳምንት በሳምንት ኢጃዛ የምትወርዱ ስላላችሁ ጥንቃቄ አድርጉ። አንድ ጊዜ ካለፋችሁ በኋላ ምንም የሚመጣ ነገር የለም። መከረኛ እናት ናት ጥቁር ለብሳ የምታዝነው፣ የምታለቅሰው፣ ቅስሟ የሚሰበረው። በተለይ ልጅ ወልዶ ልጅ ልጅ በጣም ከባድ ነው እና ራሳችሁን ጠብቁ። ለእናንተም ስትሉ ለቤተሰቦቻችሁም ስትሉ ከእንደዚህ አይነት ነገሮች ራሳችሁን ለመጠበቅ ሞክሩ። በተለይ አሁን በዚች 2 ቀን 3 ቀን ውስጥ በጣም ብዙ እህቶቼ እንደ ሰርግና ምላሽ እየተጠቀሙበት ያለው ስለሆነ በጣም ብዙዎቹ እኔን እንኳ እየዛትወርጅም እንዲያስመጭም እንደ ልንወርድ እኮ ነው፣ ልንመጣ እኮ ነው፣ በጣም ብዙ ልጆች ናቸው ያሉኝና እባካችሁ ጥንቃቄ አድርጉ። እንግዲህ አትደሰቱ አትወጡ አይደለም፣ ተደሰቱ። ምክንያቱም ሺህ ዓመት አይኖርም። ራሳችሁን የምትፈልጉትን ነገር አድርጉ። የምትፈልጉትን የሚያስፈልጋችሁን ነገር አድርጉ። ከራሳችሁ የተረፈው ነው ገንዘቡ የሚቀመጠው። ሌላ ሰው የምትረዱት ከራሳችሁ የተረፈ ነገር ነው። ነገር ግን ራሳችሁን በጠበቀ ሁኔታ፣ ራሳችሁን በማያዋርድ ሁኔታ እንዲሁም ደግሞ ሕይወታችሁንም በማይቀማ መንገድ እንድታደርጉት ከወዲሁ አደራ እላችኋለሁኝ። እንግዲህ የዛሬው ቪዲዮዬ ብዙም መልእክት ያለው አይደለም፣ ነገር ግን የእንኳን አደረሳችሁ ቪዲዮ ነው። ሁላችሁንም በድጋሜ አመቱ የሰላም፣ የፍቅር፣ የጤና፣ የመተሳሰብ፣ የአንድነት፣ የምትፈልጉትን የምታገኙበት፣ ክፉ ነገር ከእናንተ ርቆ ደግ ለእናንተ የሚቀርብበት፣ የፈጠረን ፈጣሪ ለእኛ የሚጠቅመንን ያውቃልና የሚጠቅመንን አቅርቦ የሚጎዳንን አርቆ 2018ን በሳቅ በደስታ በፌስታ የምናሳልፍ ያድርገን። ሁላችሁንም እንኳን አደረሳችሁ። መልካም አዲስ ዓመት 2018 የምንስቅበት፣ የምንደሰትበት፣ የምናገኝበት ያድርግልን። ሁላችሁም ያላገባችሁ አግብታችሁ፣ ያልወለዳችሁ ወልዳችሁ፣ እንግዲህ ደግሞ የወለዳችሁ ልጆቻችሁን አሳድጎላችሁ ድጋሚ ወልዳችሁ የምናይ ያድርገን። ሁላችሁም በየንያችሁ በየፍላጎታችሁ የፈለጋችሁትን ሁሉ ፈጣሪ ይስጣችሁ። 2018 ከዛሬ የተሳለፍናቸው አመታቶች ለየት ያለ አመት እንዲሆንልን ምኞቴ ነው። እወዳችኋለሁ። በተለይ በተለይ እስር ቤት፣ ሐኪም ቤት እንዲሁም ደግሞ በጭንቅ ላይ ያላችሁ፣ በስደት በመንገድ ላይ ያላችሁ፣ በረሃ ላይ ያላችሁ፣ በዱሩ በጫካው ለሀገራችሁ ለሕዝባችሁ ስትሉ የምትንከራተቱ ውድ ወንድም እህቶቼ እናንተም ፈጣሪ አምላክ ከጭንቃችሁ ከመከራችሁ ይጠብቃችሁ ያውጣችሁ። ወንድሞቼ በጫካው በበረሃው በዱሩ የምትንከራተቱ ለእኛ መኖር ስትሉ፣ ለሀገር ክብር ስትሉ፣ ለእናቶቻችሁ ደስታ ስትሉ የእናንተን ደስታ አጨልማችሁ የእናንተን መኖር በቃ ብላችሁ ለቤተሰቦቻችን ክብር ለእኛ መኖር ስትሉ ጫካ ላገባችሁ ወንድም እህቶቼ ክብር ለእናንተ ይሁንልኝ። አዲሱ ዓመት የሰላም፣ የፍቅር፣ የደስታ እንዲሆንላችሁ እንዲሁም የድል እንዲሆንላችሁ እመኛለሁ። መልካም ጊዜ፣ መልካም በዓል ብያለሁ።